በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5 ለጥቅምት በዛቲ ዕለት አዕረፈ አባ ጳውሎስ ሊቀ ጳጳሳት ዘሀገረ ቁስጥንጥንያ። ወዝንቱ ቅዱስ ረድኡ ለእስክንድሮስ ሊቀ ጳጳሳት ዘሀገረ ቁስጥንጥንያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 5 በዚች ቀን የቁስጥንጥንያ ሊቀ ጳጳሳት አባ ጳውሎስ አረፈ። ይህም ቅዱስ ከእርሱ አስቀድሞ በቁስጥንጥንያ ሀገር ሊቀ ጳጳሳት ለነበረው ለአባ እለእስክንድሮስ ደቀ መዝሙሩ ነው። አባ እለእስክንድሮስም በሞተ ጊዜ በእርሱ ፈንታ ይህ አባት አባ ጳውሎስ ተሾመ። በጵጵስናው ወንበር በተቀመጠ ጊዜ የአርዮስን ወገኖች ከቁስጥንጥንያ ሀገር ከአውራጃዋም ሁሉ አውግዞ አሳደዳቸው። ንጉሥ ቆስጠንጢኖስ ከሞተ በኋላ ልጁ ሁለተኛው ቆስጠንጢኖስ በቁስጥንጥንያ ሀገር ላይ ነገሰ። ወንድሙ ቁንስጣም በሮሜ ሀገር ነገሰ። ይህ ቆስጠንጢኖስም አርዮስን ይወደዋል፣ በረከሰች ሃይማኖትም ያምናል። ቅዱስ አባ ጳውሎስም አርዮሳውያንን አውግዞ እንዳሳደዳቸው ሰምቶ እጅግ አዘነ። አባ ጳውሎስንም ከእንግዲህ የአርዮስን ወገኖች ተዋቸው፣ አታውግዛቸው አለው። እርሱ ግን ንጉሥን አልሰማውም። ስለዚህ አባ ጳውሎስን ከቁስጥንጥንያ ሀገር አሳደደው። እንዲህም ሆነ፣ ከእርሱ አስቀድሞ ከእስክንድርያ ሀገር አባ አትናቴዎስን አሳዶት ነበርና በሮሜ ሀገር በሊቀ ጳጳሳት በቅዱስ አባ ዮልዮስ ዘንድ ሁለቱም ተሰበሰቡ። እርሱም መልካም አቀባበል በፍቅር ተቀበላቸው። ወደ ንጉሡም ወደ ሁለተኛው ቆስጠንጢኖስ እንዲህ ብሎ መልእክትን ጻፈላቸው። እነርሱ እውነተኞች፣ የተማሩ አዋቂዎች፣ ሃይማኖታቸውም የቀና ናቸው። ልትቀበላቸው ልታከብራቸውም ይገባል። ሊቃነ ጳጳሳቱም አባ ጳውሎስና አባ አትናቴዎስ ወደ ንጉሥ ቆስጠንጢኖስ በደረሱ ጊዜ የመልእክቱን ደብዳቤ ሰጡት፣ አነበባትም። ከሮሜው ሊቀ ጳጳሳት ቃል የተነሳ ፈራ። ተቀብሎ በየቦታቸው በሹመታቸው ወንበር አኖራቸውና ጥቂት ቀኖች በእነርሱ ላይ ታገሰ። ከዚህም በኋላ ሁለተኛ አሳደዳቸው። እነርሱም ወደ ሮሜ ወደ ሊቀ ጳጳሳት ዮልዮስ ተመልሰው ንጉሥ በእነርሱ ላይ ያደረገውን ሁሉ ነገሩት። ሊቀ ጳጳሳት ዮልዮስም ወደ ወንድሙ ወደ ንጉሥ ቁንስጣ ይዟቸው ገብቶ ወንድሙ ቆስጠንጢኖስ በእርሱ ላይ ያደረገውን ነገረው። ይህ ንጉሥም ቁንስጣ ይቀበላቸው ዘንድ ወደ ወንድሙ መልእክትን ጻፈ። እንዲህም ብሎ አዘዘው፦ እሊህን አባቶች ካልተቀበልካቸው ከእንግዲህ በመካከላችን ፍቅር፣ አንድነት አይሆንም። ሊቀ ጳጳሳቱን እንዲህ ሁለተኛ ደብዳቤ ጻፈ። ንጉሥ ቆስጠንጢኖስም የወንድሙን የንጉሥ ቁንስጣንና የሊቀ ጳጳሳቱን መልእክት ተቀብሎ ወደ ሹመታቸው ወንበር መለሳቸው። ንጉሥ ቁንስጣም በአመፀኞች እጅ ከተገደለ በኋላ ያን ጊዜ ቆስጠንጢኖስ አባ ጳውሎስን ወደ አረማውያን አገር አጋዘውና በዛ ጥቂት ቀን አሰረው። ከዚህ በኋላ ከአርዮስ ወገን አንዱን በእስር ቤት በስውር አባ ጳውሎስን ይገድለው ዘንድ አዘዘው። አንዱ አርዮሳዊም በሌሊት ገብቶ አንቆ ገደለው። መላ ዕድሜውም 40 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጳውሎስ በቁስጥንጥንያ ዘተጰጰሰ መራእየ ክርስቶስ ይርአዩ እምእለ የሀጉሉ ነፍሰ አስተሐቂሮ በምድር አርዮሳዊ ንጉሠ መንግሥተ ዘበሰማያት ከመ ውእቱ ኀሠሠ በቤተ ሞቅሕ ህኑቀ ፈለሰ። ወበዛቲ ዕለት ካዕበ አዕረፈ በከዊነ ስምዕ ምስለ ሐና እሙ በእደ ኤልያኖስ ንጉሥ አላዊ ቅዱስ ኪራኮስ ጳጳስ። በዚችም ቀን የከበረ ጳጳስ ኪራኮስ ከእናቱ ከሐና ጋር ሰማዕት በመሆን በከሃዲው ንጉሥ በኤልያኖስ እጅ ተገደለ።
ከከሃዲው ንጉሥም ይህን ቅዱስ ወደ አደባባይ ባስቀረበው ጊዜ ሰዎች አማልክትን እንዳያመልኩ እየጻፈች የምትከለክል ይህች እጅ ትቆረጥ ዘንድ ይገባታል አለው። ኪራኮስም ልብ የሌለህ ውሻ መልካም አደረግህ አለው። ኤልያኖስም ሰምቶ እርሳስ አፍልተው በአፉ ውስጥ እንዲያፈሱት ደግሞ በጋለ የብረት አልጋ ፍም በተጎዘጎዘበት ላይ እንዲያስተኙት ጨውም እንዲነሰንሱበት በመጎተትና በማገላበጥ ሆዱንና ጀርባውን በብረት በትሮች አጥንቶቹ እስኪሰበሩ እንዲደበድቡት አዘዘ። ቅዱስ ኪራኮስም ይህን ሁሉ ታግሶ በዕብራይስጥ ቋንቋ እንዲህ ብሎ ጸለየ። ኪራኮስ ለያማውታ ያለቅ አስያር ለኤዶር ኤሎሄ ናውና ያዮል ያቤል ቁራም ቤቴል አዶናይ ኤሎሄ ሙታ። ከዚህም በኋላ ፈትተው በእስር ቤት እንዲያኖሩት እናቱንም ሐናን እንዲያመጧት በጠጉሯም ሰቅለው 3 ሰዓት ያህል ስጋዋን እንዲሰነጣጥቋት በእሳትም እንዲያቃጥሏት አዘዘ። በእሳት ውስጥም እየጸለየች ነፍሷን አሳለፈች። ከዚህም በኋላ ቅዱስ ኪራኮስን አምጥተው እባቦችና እፉኝቶች ካሉበት ታላቅ ጉድጓድ ውስጥ ይጨምሩት ዘንድ አዘዘ። ሲጨምሩትም ምንም የጎዳው ነገር የለም። ከወታደሮቹም አንዱ ስሙ አድሞን የሚባል የክርስቶስን ማዳን አይቶ አደነቀ። ክብር ይግባውና በጌታችንም አመነ። ንጉሡንና ጣዖታቱንም ረገመ። ያን ጊዜም ራሱን በሰይፍ ይቆርጡ ዘንድ ንጉሥ ኤልያኖስ አዘዘ። እርሱም የኪራኮስ አምላክ ነፍሴን ተቀበላት እያለ አንገቱን አስተካክሎ ለሰይፍ ሰጠ። ምስክርነቱንም ፈጸመ። ቅዱስ ኪራኮስንም ከዘይት ጋር ዝፍት ከፈላበት ምጣድ ውስጥ እንዲጨምሩት፣ ሁለተኛም ደረቱን በጦር እንዲወጉት አዘዘ። እንዲህም ምስክርነቱን በዕለተ ሰንበት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኪራኮስ መካነ መስቀል ዘአመረ ለንግሥት እሌኒ ከመ እምአቡሁ ተምህረ ሃይማኖተ ዝንቱ መስቀል ሶበ በዐውደ ስምዕ አዝመረ ፈተውዎ ወአጽረይዎ በእሳት ምዕረ። ፈተንዎ ወአጽረይዎ በእሳት ምዕረ አምሳለ ነሃቢ በከውር ይፈትን ብሩረ። ሰላም ለሐና እመ ኪራኮስ ሰማዕት እንተ ሰተሩ ሥጋሃ ኑኀ 3 ሰዓት ወእንተ አውዐይዋ ካዕበ በመሃትዋት። ወሰላም ለአድሞን ዘኢፈርሆ ለመጥባሕት እስመ መንፈሱ ለክርስቶስ ዲቤሁ ዕረፍት። በዛቲ ዕለት ካዕበ ተዝካሩ ለያዕቆብ ሐዋርያ ወልደ እልፍዮስ ወዓዲ ተዝካሮሙ ለአይድራዮስ ወአዋርስ ወአልድራክዎስ ሰማዕት ወአድሮኖስ። በዚችም ቀን ደግሞ የእልፍዮስ ልጅ የሐዋርያው ያዕቆብ መታሰቢያው ነው። ዳግመኛም የአይድራዮስ፣ የአዋርስ፣ የሰማዕት አልድራክዎስና የአድሮኖስ መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለጥቅምት በዛቲ ዕለት አዕረፈት ቅድስት ሐና ነቢይት እመ ሳሙኤል ነቢይ ወካህን ዐቢይ። ወበዛቲ ዕለት አዕረፈ ቅዱስ አባ ጰንጠሌዎስ ዘጾማዕት። ወበዛቲ ዕለት ካዕበ ተዝካረ ስሙ ለእንጦንዮስ ኤጲስቆጶስ ዘሀገረ ብና። ወበዛቲ ዕለት ተዝካሩ ለዕንባቆም ነቢይ። ወበዛቲ ዕለት ሰማዕተ ኮነ ቅዱስ ዲዮናስዮስ ኤጲስቆጶስ ዘሀገረ አቴና።
ወበዛቲ ዕለት ኮኑ ሰማዕተ ቅዱሳን ርዋቅ ወእንጦንዮስ ወተዝካሩ ለአባ በጸሎተ ሚካኤል። ወበዛቲ ዕለት ተዝካረ ዕረፍቱ ለሄኖስ ወልደ ሴት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን። ከቅዱሳን አባቶቻችን ቅዱሳት እናቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።